መርሀባን ሰላም፣ እንዴት ነህ?
ሰላም ነው። ማን ነው?
ሰላም ነኝ። ጥያቄ ነበረኝ።
እሺ።
አንድ ሰው ሙስሊም ሳይሆን ሙስሊሞች group ውስጥ ገብቶ ሙስሊም ነኝ ብሎ ዋሽቶ መማር እንዴት ይታያል? አንደኛው ጥያቄ። ሁለተኛ ጥያቄ ደግሞ
ውሸት እንደዚህ አይፈቀድለትም። ሰውየው መዋሸት አያስፈልግም። ውሸት አይቻልም። الكذب حرام ولو كان قليلا። ውሸት ሐራም ነው፣ ትንሽ ነው።
መርሀባ፣ የዋሸሁበት ምክንያት ይኸው የራሴ የሆነ ምክንያት ካለው ሲያሰው ማለት እኔ የፈለግኩት ለመማር ነው። ይሄ ነገር እውነት ነው ወይ ወይንስ ውሸት ነው? ወደ እስልምና ከመግባቴ በፊት ተምሬ ስለ እስልምና ያለውን ነገር አውቄ ወደ እስልምና መምጣት ስለፈለግኩኝ ነው። ወይንም ለሌላ ነገር እንደዚህ ወይም
እንደዚያ መሆን ችግር የለውም። ገብተሽ ብትማሪ እስልምና አይከለክልም። በመሰረቱ መተሽ ከሙስሊሞች ቤት ገብተሽ መማር ትችላለሽ። ነገር ግን ውሸትን ነው እንትን የማይለው፣ ገብቶሻል አይደል? እና ስለዚህ ተማሪ ገብተሽ ማንም የሚከለክል የለም። እንዳውም በእንትን ነው፣ በክብር ነው የሚያስተምሩሽ። ከእናንተ መካከል ገብቼ መማር ፈልጌ ነው፣ ክርስቲያን ነኝ በያቸው እና መማር ትችላለሽ።
እንደሱ አይደለም። ምንድነው ሀር ላይ ነው ሆር ላይ ነው ብቻ ስሙን ላላውቀው እችላለሁ በስነ ስርዓት። እዛ group ላይ ነው እየተማርኩ ያለሁት። ግን እስካሁን ድረስ ሙስሊም እንደሆንኩ እኔ እንዳልሆንኩ አያውቁም። እኔም በስነ ስርዓት ነው የምማረው። እንደዚህ ማለት አዳምጣለሁኝ፣ የሚደረገውን ከተማሪዎች እያየሁኝ አደርጋለሁኝ። በእርግጥ እስካሁን አልተናገርኩም፣ ዋሽቻለሁኝ። ይሄ ነገር እንዴት ነው ያስጠይቀኛል ለሰው ማድረጌ?
አሁን ያስጠይቀኛል የሚለው ሰውየው እስልምናን ከተቀበለ ያለፈ ወንጀሉን አላህ ይቅር ይልለታል። ያ ሳይሆን በእስልምና አንደኛ አይከለክሉሽም፣ ችግር የለውም። እኔ ክርስቲያን ነኝ መማር እፈልጋለሁ ብትይ እንዳውም በፍቅር ነው የሚያስተምሩሽ። ገብቶሻል አይደል? እንትን መዋሸቱን ራሱ እንዳይን አይደግፍም። ገብቶሻል? እና እንድትማሪ ከጠየቁሽ መማር ትችያለሽ። ዝም ብለሽ በቃ እዚህ group መማር ፈልጌ ነው ብታያቸው ኑሮ ያስተምሩሻል። እሺ።
Okay። እኔ ወደ እስልምና መምጣት እፈልጋለሁ ብዬ ለቤተሰቦች ጥያቄ በማቀርብ ሰዓት እኛ ጋር ያለሽንም ሀብትም ሆነ ምንም ቤተሰብም ሆነ ምንም ነገር እንደማታገኘ፣ ልጃችን እስቲ ልጃችን እንዳልሆንሽም ሞተሻል፣ ለእኛ በቃ ሞተሻል የሚል ከቤተሰብ እንደዚህ አይነት ትዕዛዝ ተሰጠኝ። እሱ ብቻ ሳይሆን ደግሞ አስፈሪው ነገር በዚህ በእኛ በምንኖርበት ሰፈር ላትኖሪ። ይሄስ ምን ማድረግ አለብኝ?
እንግዲህ የሰው ልጅ እዚህ ዓለም የመጣው የፈጣሪውን ትዕዛዝ ለመጠበቅ ነው። ገብቶሻል? የፈጣሪ ትዕዛዝና የቤተሰብ ትዕዛዝ ቢጋጭብን የፈጣሪ ትዕዛዝ ይቀደማል ከቤተሰብ። አላህ ለምን እንደፈጠረን የሰው ልጆችን ሁሉ ሲናገር وما خلقت الجن والإنس إلا ليعبدون ይላል። ሰዎችን እኔን እንዲገዙኝ እንጂ ለሌላ ዓላማ አልፈጠርኳቸውም ማለት። እዚህ ዓለም ላይ ጥቂት ጊዜ ነው የምንኖረው። ከሞት በኋላ ዘላለማዊ ሕይወት አለ፣ ወይ ጀነት ወይ ጀሃነም። ለጊዜያዊ ለ50 ዓመት ለ60 ዓመት ብለን አምላክን አስቆጥተን የዘላለማዊ ቤቱን ሙስሊም የሰው ልጅ ማበላሸት የለበትም። ምናልባት ቤተሰብ ለጥቂት ዓመት እዚህ ዓለም እስካለች ድረስ ሊያስቸግሯቸው ይችላሉ። ገብቷቸዋል። ነገር ግን አይቀጥልም። እነዚያ ለሙሳ ዓለይሂ ሰላም ያመኑት የሆኑ የፈርዖን ደጋሚዎች የነበሩት ባመኑ ጊዜ ፈርዖን እቆራርጣቸዋለሁ ብሎ ዝቶባቸው ነበር። በዛተባቸው ጊዜ فاقض ما أنت قاض إنما تقضي هذه الحياة الدنيا አሉት። የፈለግከውን አድርግ በእኛ ላይ፣ አንተ የፈለገ አዛ ብታደርገን መከራ ብታደርስብን በዚች በቅርቢቱ ዓለም ላይ ብቻ ነው ማድረግ የምትችለው እንጂ ከዚያ በኋላ ምንም ጫፋችንን መንካት አትችልም አሉት። ነገር ግን ሊያደርስባቸውም አልቻለምም። አላህ ድሎት የሆነን ህይወት ሰጣቸው ለነሱ፣ ፈርዖን አጠፋው። ዛሬም እነዚህ ሰዎች የዛቱብሽ ነገር ሊኖር ይችላል። እንዲህ ትሆኛለሽ፣ እንዲህ አደርግሻል፣ እንዲህ እናደርግሻለን። በፍጹም ላይሆን ይችላል። ምናልባት ከዚህ የተሻለ መልካም ህይወትን አላህ ይሰጥሻል። ማን ያውቃል? እና ስለዚህ ለፈጣሪሽ ትዕዛዝ እጅ መስጠትና ፍጥረታት ያደርሱብኛል ብለሽ የምትፈሪውን ነገር ለፈጣሪ መተው የተሻለ ነው። ገብቶሻል? በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ አንድ ታሪክ ልንገርሽ። አንድ ሰው ዙል ቢጃደይን የሚባል ሰው ነበር። ይህ ሰው ነቢዩ ሰለላሁ ዐለይሂ ወሰለምን ሰማ፣ ትምህርታቸውን መጥቶ ወዲያው ሄደ። በጣም ሀብታም ነው። ሀብቱን ያካበተው ከአጎቱ ጋር ሆኖ ነበር። አባቱን አጥቷል። አጎቱ ጋር በጣም ብዙ ሀብት አለው። ይሄ ወጣት ልጅ አጎቱን ነገረው። እኔ ነቢዩ ሙሐመድን ልከተል እፈልጋለሁኝ አለው። ከዚህ በኋላ ሙስሊም መሆን እፈልጋለሁ።
ከጣዖት አምልኮ መውጣት እፈልጋለሁኝ አለ። ከዚያ በኋላ አጎቱ ነገረው። ምን አለው? ያለህን ንብረት ታጠዋለህ እንግዲያውስ አለ። አንዲት ነገር አልሰጥህም አለው። ሁሉንም ከኔ ጋር ነው እና ያካበትከው አልሰጥህም አለው። ይሄ ወጣት ግን ይሄ ነገር አልያዘው። የፈለግከውን ነገር መውሰድ ትችላለህ። ከዚህ በኋላ አምላኬን በብቸኝነት ማምለክ እፈልጋለሁ፣ ከጣዖት አምልኮ መውጣት እፈልጋለሁ፣ ሄጄ ከእርሳቸውም ጋር የእርሳቸው ተከታይ መሆን እፈልጋለሁኝ አለ። እንግዲህ አሁንስ ሂድ አለው። ሊሄድ ሲል ያለበስከውን ልብስ ሁሉ አውልቅ አለው። ከእኔ ጋር ሁና ነው ይህን ሁሉ የገዛኸው፣ አውጣ አለው። እርቃኑን አስቀረው። በቃ ይሄ ወጣት ከዚህ በኋላ ተስፋ ቆርጦ ይቀራል ብሎ አጎቱ አስቦ ነበር ወጣቱ። ነገር ግን ይሄ ወጣት ልጅ ይሄ አላገደው። ልብሱን ሁሉ በቀማው ጊዜ ቤት ውስጥ ሁለት ጆንያዎችን አገኘ። ኬሻ ጆንያዎች። እነዚህን ጆንያ ለሁለት ቀደዳቸውና እንደዚህ አንዱን ከላይ ጠምጥሞ ከላይ ሰውነቱን ለበሰው፣ ሌላኛውን ደግሞ ልክ እንደ ሽርጥ ከታች ታጠቀና በገመድ አስሮ ወደ ነቢ ሰለላሁ ዐለይሂ ወሰለም ጋር ፍለጋ ሄደ። ነቢ ሰለላሁ ዐለይሂ ወሰለም ቁጭ ብለው እያስተማሩ ነበር። ጆንያ ለብሶ ሲመጣ ደነገጡ። ይህን ወጣት ምን ሆነህ ነው አንተ ወጣት አሉት። እኔ ስለ እርስዎ ትምህርት በሰማሁ ጊዜ በእርስዎ ትምህርት ተማረኩኝ። አንድ አምላክን ማምለክ ፈለግኩኝ። የነቢያትን አምላክ ማምለክ ፈለግኩ። ካለሁበት ባዕድ አምልኮና ጣዖት አምልኮ ለመውጣትም ወሰንኩኝ። ይሄን ነገርም ላጎቴ በነገርኩት ጊዜ ሀብቴን ሁሉ ቀማኝ አላቸው። ነቢ ሰለላሁ ዐለይሂ ወሰለም ይሄን እየነገራቸው እንባቸው መውረድ ጀመረ፣ ማልቀስ ጀመሩ። ለዘመናት ያካበትኩት ገንዘቤን ሁሉ እንዳለ ነጠቀኝ። ከዚያም በኋላ የለበስኩትን ልብስ ሁሉ አውልቅ አትሄድም አለኝ። እኔም እነዚህን ጆንያዎች ለብሼ እርሶን ፍለጋ አምላኬን አላህን ፍለጋ መጥቻለሁኝ አላቸው። በካ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ነቢ ሰለላሁ ዐለይሂ ወሰለም አለቀሱ በህዝብ ሁሉ ፊት። ከዚያም ምን አሉ? ተረክተ ማለከ ሊላሂ ወሊረሱሊሂ፣ ገንዘብህን ንብረትህን ሁሉ ለአላህና ለመልእክተኛው ስትል ጥለህ መጣህ አንተ ወጣት። ዙል ቢጃህደይን አሉት፣ አንተ የጆንያዎቹ ባለቤት እያሉ ጠሩት። እና ይህ ሰው በጣም ታላቅ ሰው ነበር። ነቢ ሰለላሁ ዐለይሂ ወሰለም ዘንድ በጣም ተወዳጅ ሰው ነበር። እንዲህ ነበሩ እነዚያ ሰዎች። ዛሬም ላይ ቢሆን እንዲህ አይነት መከራ የሚደርስባቸው ልጆች ልትኖሩ ትችላላችሁ። ነቢ ሰለላሁ ዐለይሂ ወሰለም ለእናንተ ብለው ልክ ለዚያ ለወጣት እንዳለቀሱ ዛሬ ቢኖሩ ያ ስሜት ነበር ለእናንተ የሚኖራቸው። ነቢ ሰለላሁ ዐለይሂ ወሰለም ለአላህና ለመልእክተኛው ብሎ አላህን ያኔ እፈልጋለሁኝ ብሎ ምድራዊ ጥቅሙን የተወሰው ሰዎች ቢያገሉትም ሰዎች ቢነጥቁትም ንብረቱን ለፈጣሪው ብሎ የተወሰው አላህ የተሻለን ጸጋ ይሰጠዋል። ትልቁ የጸጋ ሁሉ ጸጋ ብሎ ማለት ደግሞ ጀነት ነው። ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? መን ተረከ ሊላሂ ሸይአን አዐወደሁ ላሁ ኸይረን ሚንሁ አሉ። ለአላህ ሲል አንድን ምድራዊ ጥቅም የተወሰው አላህ ከዛ የተሻለውን ያን ታላቁን ጸጋ ጀነትን ይሰጠዋል ብለው ቃል ገብተዋል። እና ይሄ ነው። እና እስልምናን ተቀበይ፣ ያለሽን ንብረት ምናምን ነገ ታገኘዋለሽ። ወጣት ነሽ፣ ትሰሪያለሽም። ነገ ከአላህ ስብሐነ ወተዓላ ዘንድ ጀነትንም ታገኝበታለሽ። ነቢ ሰለላሁ ዐለይሂ ወሰለም ለዛ ለወጣት ብስራቱ እንደሰጡት ያ ብስራት እስከ ዓለም ፍጻሜ ድረስ ለሚመጡ ለሚሰልሙ ልጆች ሁሉ የሚሰራ የሆነ ብስራት ነው። ለዚያ ወጣት ብቻ የተቀመጠ ብስራት አይደለም። እሺ፣ mute ሽን አንሺው። ይሰማሻል ንግስቷ? አለሽ?
መርሐባ፣ በጣም ነው የማመሰግ አዎ የሰማሁኝ ነው። በጣም ነው የማመሰግነው። ሁለተኛው ጥያቄ ደግሞ ለምሳሌ አንድ ሰው አሁን still በየተማርኩ እና በሰማሁት አውዶ ላይ ምን የሚል ሰማሁኝ፣ ሴት ልጅ ፀጉሯ ትታየ፣ ጠባብ ልብሶች ተለበሰች፣ ሽቶ ተቀብታ ተወጣች፣ ወይንም ደግሞ ሐራም ወንድ ልጅ በስልክ ካወራይ ጀነትን ሽታ እንደማታገኝ የሚል አውዶ ላይ ሰማሁኝ። እና ይሄን ነገር ለምሳሌ እንደዛ ከሆነ እኔ አንድም ኸይር ስራ የለኝም ብዬ ራሴን ጠየቅኩኝ። ፀጉር በመግለጥ ወንዶችን ከወንዶች ጋር አብሮ በመሄድ still በቃ ብዙ ነገር ወዘተ። እነዚህ ነገሮችስ እንዴት ይታያሉ?
እስከዛሬ ስለሰራሽው ከሆነ አንድ ሰው እስልምናን ሲቀበል ያለፈ ወንጀል ይማርለታል። አንድ ሰው እስልምናን ሲቀበል ያለፈ ወንጀሉን ሁሉ አላህ ይቅር ይለዋል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ الإسلام يجب ما قبله አሉ። እስልምና ከእርሱ በፊት የተሰራን ኃጢአት ያስተሰርያል አሉ። ሰውየው ሲሰልም ጊዜ ያለፈ ወንጀል ሁሉ ይማርለታል። ከዚህ በኋላ ላለው እስከተባለ ሴት ልጅ የውበት መገለጫ የሆነ የሰውነቷን ክፍል ለባሏ ነው ማሳየት የሚገባት። እናንተ እንደ ንጹህ ሰው አስቡት። ሴት ልጅ ባዕድ ወንዶችን ለመፈተንና ወደ ሰይጣናዊ መንገድ ለመጣል ብላ ተገላልጣ ብትሄድ ይሄ ጥሩ አይደለም። ለዚያ ነው ኢስላም የራሷን ክብር ሊጠብቅላት ዘንድ ነው ተሸፍና ለባሏ ብቻ ያን የውበት መገለጫ ታድርግ የተባለው። ሽቶ አትቀባ አይደለም፣ ትቀባለች፣ ፏ ብትን ትበል። ቤቷ ውስጥ ግን ከባሏ ጋር እና ከወንድም፣ ከእህቷ፣ ከአባቷ፣ ከአያቷ ከእነርሱ ፊት ቢሆን ችግር የለውም። ለባዕድ ወንድ ግን ታስቡ ከሆነ ነገር ጥሩ አይደለም። ያንንም ወጣት ወደ መጥፎ ነገር መጣል ነው። አንቺንም እንዲሁ ማስደፈር ነው የሚሆነው። ዛችኋል። ኢስላም ትእዛዛትን ያዘዘው ሴቶችን በዚህ መልኩ ሊጠብቃቸው ሊያከብራቸው ዘንድ ነው እንጂ ለሌላ አይደለም። أيما امرأة خرجت من بيتها متعطرة ليجد ريحها الأجانب فهي زانية ያሉት ከዚህ አንጻር ነው። እሺ።
መርሃባ፣ በጣም ነው የማመሰግነው በክብር ጥያቄን ስለመለስክልኝ። እስኪ ስለ እስልምና የሆነ ነገር በለኝ። በእርግጥ እስልምና ትክክለኛ ሃይማኖት እንደሆነ አውቃለሁ፣ ግን የሆነ ነገር በቃ የሚያሳምን የሆነ ነገር በለኝ።
ኢስላም ብሎ ማለት ከቃሉ ስንነሳ الاستسلام لله وحده والانقياد له بالطاعة والخلوص من الشرك والبراءة من أهله كذلك። ኢስላም ብሎ ማለት ለአንድና ብቸኛ ለሆነው ፈጣሪ ራስን ማስገዛት ማለት ነው። ለእርሱ ብቻ በእርሱ ላይ ቅንጣትን ሳታጋራ። በኢስላም ላይ ትልቁ ጸጋ ይሄ ነው። ወደ ማንም አትሄድም። አንድና ብቸኛ ነው በማንነቱም በምንነቱ። ለእርሱ በቀጥታ ነው ማንኛውንም ኃጢአትህንም ሁሉ የምትነግረው። በሁሉ ነገር ላይ የምታማክረው እርሱን ብቻ ነው። ሙሐመድ ሆይ፣ ፍጥረታቶች ስለ እኔ ከጠየቁህ እኔ ቅርብ መሆኔ ብቻ ንገራቸው አለ። ወደ አንተ ይምጡ አላለም። አንተን ካልለመኑ በአንተ በኩል ካልሆነ አልቀበልም፣ በሸሆች በገለመሌ ምናምን ላ በመልአክ ምናምን አይሰማም። በቀጥታ እኔ ብቻ ለምኑኝ አለ። ለማንኛውም ባሪያው የከፈተው በር እሱን ብቻ ነው። ሌላን ማንንም አላደረግም። አያችሁ፣ መልአክ ይሁን የፈለገ ይሁን ቢጸድቅ ለራሱ ነው። ነቢይ ይሁን ቢጸድቅ ለራሱ ነው። ማንንም አካል በመካከል እንዳታስገቡ ብሎ እንዳውም አዞናል። በቀጥታ እኔን ጥሩኝ አለ። በቃ ነቢያቶች የሚያደረጉት ይህን ብቻ ነው። ነቢያቶችም ወደዚያ ወደ አንድ አምላክ ብቻ ነበር አምልኮን የሚሰሩት። ህዝቦቻቸውን የሚያዘዙት በዚህ ነው። ادعوني أستجب لكم ይላል አላህ። እኔን ብቻ በቀጥታ ለምኑኝ እኔ እቀበላችኋለሁኝ አለ። وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان فليستجيبوا لي وليؤمنوا بي لعلهم يرشدون ይላል። ሙሐመድ ሆይ፣ ባሪያዎቼ ስለ እኔ ከጠየቁ እኔ ቅርብ መሆኔን ብቻ ንገራቸው አለ። በቀጥታ ከኔ ጋር ብቻ ግንኙነት ያድርጉ አለ። አንደኛ ይሄ ነው። ኢስላም ማለት ይሄ ነው። እርሱን በብቸኝነት መገዛት፣ በእርሱ ላይ ቅንጣትን ሳታጋራ አምላክ በነቢያት በኩል ያዘዘህን ትእዛዛት መፈጸም ነው። ታች አለ ያ ሁሉም ነቢያት ወደዚህ መንገድ ነው የተጣሩት። ይህን መንገድ ለተከተለ ሰው ምን አለው ከተባለ በምድር ላይ ከጥመትና ከተሳሳተ ሰይጣናዊ መንገድ የሚጠብቅ የሆነ ብቸኛው መንገድ ነው አላህ በነቢያት በኩል ያወረደው መንገድ። በቀጣዩ ዓለም በቀጥታ ጀነት እንድትገቡ የሚያደርጋችሁ ብቸኛው አምላክ በነቢያት በኩል ያሳወቀን መንገድ ነው ኢስላም። ታችኋል። አላህ በቁርአን ላይ ሲነግረን ምን አለ? إن الدين عند الله الإسلام ይላል። ከእኔ ከአምላካችሁ ከአላህ ዘንድ ቀጥተኛው ትክክለኛ ሃይማኖት እስልምና ብቻ ነው። ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين አለ። ከእስልምና ውጭ ሌላን ሃይማኖት የፈለገና የተከተለ ሰው ያ ሃይማኖቱ ከኔ ዘንድ ተቀባይነት የለውም ነገ አለ። ይልቁንስ ከከሰሩት ሰዎች ከገሃነም ሰዎች ይሆናል ብሎ ተናግሯል ከወዲሁ። ነቢያቶች ሁሉ እንዳለ ለአንዱ አምላክ ብቻ ታዛዥ ሁኑ፣ ሙስሊሞች ሁኑ እያሉ አዘው ነው የሄዱት። ያዕቆብ ለልጆቹ ምን አላቸው? ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون። ያዕቆብ ምን አለ? ልጆቼ ሆይ አላቸው። 11 ልጆች ነበሩት። አደራ አምላካችሁ አላህ አንድ ሃይማኖትን ብቻ ነው የመረጠላችሁ፣ ሙስሊሞች ሁናችሁ እንጂ እንዳትሞቱ አላቸውም ይላል። ልጆቹስ ምን አሉ? ሙስሊሞች ነን ብለው ተናገሩ። أم كنتم شهداء إذ حضر يعقوب الموت إذ قال لبنيه ما تعبدون من بعدي قالوا نعبد إلهك وإله آبائك إبراهيم وإسحاق ويعقوب إلها واحدا ونحن له مسلمون። እኛ ለእርሱ ለዚያ ለአንዱ አምላክ ታዛዦች ነን ሙስሊሞች ነን አሉም ይላል። እና ይህ ነው የነቢያት መንገድ ማለት ይሄ ነው። በቀጣዩ ዓለም ጀነት እንደሚያስገባቸው ሙስሊሞችን አላህ سبحانه وتعالى ቃል በቃል ተናግሯል። الذين آمنوا بآياتنا وكانوا مسلمين ادخلوا الجنة፣ እነዚያ ሙስሊም የሆኑትንም ገነትን ግቡ እላችኋለሁኝ ይላል። ነቢያችን صلى الله عليه وسلم በሐዲስ ላይ ቃል ይገባሉ። ምን አሉ? الجنة لا يدخلها إلا نفس مسلمة አሉ። ገነትን ሙስሊም ነፍስ እንጂ ሌላ ማንም ነፍስ አይገባባትም ብለው ተናገሩ። በቁርአን ላይ አላህ سبحانه وتعالى በጣም በርካታ ቦታ ላይ ይናገራል። إن الذين آمنوا وعملوا الصالحات لهم جنات النعيم ይላል። እነዚያ በእኔ በአላህ አምነው መልካም የሰሩትን ለእነርሱ ጀነት የምትባለን መጠቃቀሚያ ጸጋ ዓለም አዘጋጅቼላቸዋለሁ እያለ ይናገራል። የጀነት ዓለም ለእነርሱ ተዘጋጅታለች እያለ ይናገራል። وأدخل الذين آمنوا وعملوا الصالحات جنات እያለ ይናገራል። ሱራ ኢብራሂም ላይ እነዚያ አምነው መልካም የሰሩትን ጀነትን እንዲገቡ አደርጋቸዋለሁ እያለ ይናገራል። እና ይሄን ይመስላል።
ኢስላም ማለት ለአንዱ አምላክ በብቸኝነት መገዛት፣ በእርሱ ላይ ቅንጣትን ሳታጋሩ ኑራችሁበት፣ በቀጣዩ ዓለም ደግሞ ዘላለማዊ ሀገር የሆነችዋን ገነትን የምትወርሱበት ብቸኛው አምላክ በነቢያት በኩል ያዘዘው መንገድና ሃይማኖት ነው። هذا هو الإسلام። አይ ሌላ ጥያቄ አለሽ? ሌላ ጥያቄ አለሽ ንግስቷ?
በእርግጥ ብዙ ጥያቄዎች ይኖሩኛል፣ ግን ለዛሬ ይሄ ይበቃኛል። ላዳምጥና ኢንሻአላህ ልወስንና ሻሃዳ እቀበላለሁኝ።
አብሽሪ።
የሚማሩ ሰዎች ካሉ ትንሽ ላዳምጥ ከመወሰኔ በፊት።
አይ አብሽሪ። እሺ ጥያቄ አለ?
መርሐባ።
እሺ እኔ ልቀጥል።
ሰላም አለይኩም።
ከታች ያለችው
ቆይ አንዴ።
ሀያት፣ የሀይቋ ሀያት ጥያቄ ያለሽ? ከደሴ በኋላ ያለው ማለት ነው። ከሀይቅ በኋላ ደግሞ መርሳ፣ ውርጌሳ፣ ወልዲያ የሚባል ሀገር ያለበት ማለት ነው። እሺ ጥያቄሽ ምንድን ነው?
መርሃባ ሁሱ፣ ጀዛከላሁ ኸይረን። የእኔ ጥያቄ አንደኛ አንድ ሰው ምንም ነገር ሳያጠፋ ያንን ሰው በመጥፎ ነገር መሳደብ፣ ያልሰራውን ነገር ሰርቷል ብሎ ሰውን ማስቀየም እንዴት ይታያል? በጣም ወላሂ ሰባበሩኝ ሁሱ፣ ምንም ባልሰራሁት ነገር።